ሰላም ጤና ይስጥልን ውድ የ Life Engineer dot ኢትዮጵያ ቻናል ተከታታዮቻችን እንደምን አላችሁ? በባለፈው ፕሮግራም The Seven Habits of Highly Effective People መጽሐፍን summarize ማድረግ መጀመራችን ይታወሳል። ስለሆነም የመጀመሪያውን habit summarize አድርገናል። Be proactive የሚለውን ከላይ ባለው link ላይ check ማድረግ ትችላላችሁ ማለት ነው። ዛሬ ላይ ደግሞ discuss የምናደርገው ሁለተኛውን habit begin with the end in mind ወይም መጨረሻን በመወሰን በማስተዋል ጀምር የሚለውን habit ይሆናል ማለት ነው። ዛሬ ላይ discuss የምናደርገው ይህ habit ምን ምን ባህሪዎች አሉት፣ ምን ስናደርግስ ነው begin with the end in mind የሚለውን habit develop የምናደርገው የሚለውን እናያለን ማለት ነው። ይህ habit ምንድን ነው ማለት ነው? First creation ነው። Creator ኡ ወይም be proactive፣ proactive ስትሆን creator ነው የምትሆነው። የአንተን life create ነው የምታደርገው፣ owner ነው የምትሆነው። Even if environment ኡ challenging ቢሆንም ማለት ነው። ያንን ባህሪ ከተላበስክ በኋላ ደግሞ creation ኑ ነው የሚመጣው ማለት ነው። First creation ምን እንለዋለን? Begin with the end in mind ማለት መጨረሻውን በማስተዋል ወይም በመወሰን መንገዳችንን ስንጀምር መዳረሻችንን ምን እናደርገዋለን? እናውቀዋለን። Overall ምን ሆኗል ማለት ነው? Theoretically ተፈጥሯል ማለት ነው። ስለሆነም ይህን ማሳያ ለማድረግ ስቲቨን ኮቪ የተጠቀመው አንዱ example let's say ዛሬ የቀብር ስነ ስርዓት ይፈጸማል ይላል። ይህ የቀብር ስነ ስርዓት ደግሞ ያንተ የቀብር ስነ ስርዓት ነው። በዛ ፕሮግራም ላይ ደግሞ ቢያንስ አራት ሰዎች ንግግር ያደርጋሉ። አንደኛው ልጅህ ሊሆን ይችላል። አንደኛዋ ደግሞ ባለቤትህ ልትሆን ትችላለች። አንደኛው የስራ ባልደረባህ ሊሆን ይችላል። አንደኛው ደግሞ ቄስህ ወይም የነፍስ አባትህ ሊሆን ይችላል። እነኚህ ሰዎች ስለ አንተ ምን እንዲሉ ትፈልጋለህ ነው። ዛሬ ላይ ምን አድርግ ነው? ሞትህን አስተውለው ነው። ከሞትክ በኋላ መቀየር የማትችላቸው ስሞች ከሚመጡ ዛሬ ላይ ስታስተውለው ምን መባል ትፈልጋለህ? በልጅህ ምን አይነት አባት መባል ትፈልጋለህ? በሚስትህ ምን አይነት ባል መባል ትፈልጋለህ? በነፍስ አባትህ ምን አይነት ልጅ መባል ትፈልጋለህ? በስራ ባልደረባህ ደግሞ ምን አይነት ጓደኛ መባል ትፈልጋለህ? ይህን ዛሬ በደንብ clearly ከሳልከው፣ ካስተዋልከውና ዲዛይን ካደረግከው ይህንን ሰውዬ ትፈጥረዋለህ። ምርጥ begin with the end in mind ማለት ምን ማለት ነው? ህይወታችንን even ዛሬ መሞታችንን ካስተዋልነው ከመሞታችን በፊት በህይወት እያለን ምን አድርገን መጨረስ አለብን? አንደኛ ህይወታችንን ዲዛይን ማድረግ አለብን። ሁለተኛ እሱን realize ማድረግ መቻል አለብን። ከሰው ልጅ ህይወት ጋር በተያያዘ ይሄ ነው ማለት ነው። ይህ ነገር ግን ብዙ ጊዜ building ላይ ምን አድርገነዋል? ተለማምደነዋል። ለምሳሌ ground plus 5 ፎቅ የምንሰራ ከሆነ let's say ይሄ ground plus 5 ፎቅ እንሰራለን ብለን እናስብ። አንድ፣ ሁለት፣ ሶስት፣ አራት፣ ይሄኛው ground ቢሆን ground plus 5 ፎቅ ብንሰራ በጣም ብዙ room ኦች ይኖሩታል አይደል? ሽንት ቤቶች ይኖሩታል፣ kitchen ኦች ይኖሩታል፣ office ኦች ይኖሩታል። ይሄንን ነገር ምንም blueprint ሳንሰራ እንጀምረዋለን? አንጀምረው ማለት ምን ይፈልጋል? Building ኡ ከመሰራቱ በፊት ምኑ ጥንቅቅ ብሎ ማለቅ አለበት? Blueprint ኡ አይደለም። Blueprint ኡ ካልመጣ ለ construction ኑ ምን ሊገጥመን ይችላል? Blueprint ለ construction team ኡ even price ራሱ ማውጣት አይችልም፣ መገመትም አይችልም። ይሄ ህንፃ ምን ያህል ብር ያወጣል፣ በምን ያህል ብር ሊጠናቀቅ ይችላል የሚለውን discussion እንኳን መነጋገር አንችልም። ሊፍቱ የቱ ጋ ይሆናል፣ office ኡ የቱ ጋ ይሆናል፣ kitchen ኑ የቱ ጋ ይሆናል፣ ምን ያህል size የያዘ ነው፣ ምንም ነው ማድረግ የማንችለው። የተዘበራረቀ ነው የሚሆነው። Blueprint ኡን ሳንጨርስ መብራትን መግጠም አንችልም፣ ውሃም ማስገባት it will be tough ማለት ነው። አሁን ብዙ ጊዜ ግን life ኣችን ውስጥ ያለው ችግር ይሄ ነው። Effective የሆኑ ሰዎች ምንድን ነው የሚለን ኮቪ መጀመሪያ ህይወቱን አሁን ground plus 5 ኡን በደንብ clearly ያዩታል፣ imagine ያደርጉታል፣ visualize ያደርጉታል። በቃ በደንብ clearly መልኩ፣ color ኡ፣ ሁሉ ነገር ካለቀላቸው በኋላ ነው construction ኑን የሚጀምሩት ነው። ብዙዎቻችን ግን እንዴት ነው የምንኖረው? Ground plus 5 ቤት ፎቅ መስራት እንፈልጋለን፣ blueprint ግን የለንም። በቃ መጀመር ነው፣ ግንባታ ነው የምንጀምረው። እንሮጣለን፣ እንደክማለን፣ እንትን እንላለን። ወዴት እየሄድክ ነው? Nobody knows። ምን እያደረግክ ነው? Nobody knows። ለምን? Clear image የለን። ወዴት እየሄድን ነው? ምን እያደረግን ነው? ማንን ነው መሆን የምፈልገው? ምንድን ነው መሆን የምፈልገው? ምን እየሰራሁ ነው? ይህን sense አናደርገውም። ጥቃቅን ለሚመስሉን ነገሮች blueprint ስለማናስቀምጥ ህይወታችን ምን ይሆናል? በ stimulus በተጋጨ ቁጥር emotionally erupt እናደርጋለን። ወደ አላሰብነው መንገድ አንዴ በቀኝ እንሄዳለን፣ አንዴ በግራ እንሄዳለን። የምንፈጥረውን ህይወት miss እናደርገዋለን ማለት። ስለዚህ ልክ building ን ስንፈጥር መጀመሪያ blueprint እንደምንሰራው ሁሉ ህይወታችንንም ስንፈጥር መሆን የምንፈልገውን መንገድ ዲዛይን ስናደርግ ምን ሊኖረን ይገባል ማለት ነው? Blueprint ሊኖረን ይገባል ማለት ነው። በህይወት መንገድ ደግሞ ህይወትን journey አድርገን ስንወስድ በህይወት መንገድ ውስጥ ምንድን ነው የሚሆነው? ህይወት መንገድ ነች አይደለም? የሆነ ቦታ ላይ ምን ትሆናለች? ትጠናቀቃለች። This is the final destination። እኛ እዚህ ጋር ቢሆን መነሻችን፣ initial point ኣችን እዚህ ጋር ቢሆን፣ ለምሳሌ ይሄ ጅጅጋ ነው ብለን እናስብ።
የምንነሳበት ከተማ መድረስ ደግሞ የፈለግነው ባህር ዳር ነው ብለን ብናስብ ከጅጅጋ ባህር ዳር መደድ ተብሎ አይኬድም አይደለም። ምን ያስፈልገናል ማለት ነው? Clear map ያስፈልገናል። ስለዚህ የመጀመሪያ አሁን እኛ ስንኖር እንደ ሰው መጨረሻችንን አስተውለን ስንኖር ምን እናደርጋለን? የሰው ልጅ ባህሪያቶችን ሁሉ እናስተካክላለን። እንደ አባት ምን አይነት አባት ነው መሆን የምፈልገው? ያንን ባህሪ አስተካክላለሁ። እንደ ባል ምን አይነት ባል መሆን ነው የምፈልገው? እንደ ሃይማኖታዊ ልጅ ምን አይነት ልጅ መሆን ነው የምፈልገው? እንደ ጓደኛ ምን አይነት ጓደኛ መሆን ነው የምፈልገው? ይህን ሁሉ address አደርጋለሁ። እንደ building ደግሞ ህይወቴን ሳስበው የምገነባው ህይወት የስኬት መንገድ ውጤቶችን ሁሉ ደግሞ በምን ማሰር አለብኝ? በ blueprint፣ በአግባቡ blueprint ላስቀምጥለት ይገባል ማለት ነው። እንደ መዳረሻ ህይወቴን ደግሞ እንደ መንገድ ሳየው ከሆነ እድሜ እስከ ሆነ እድሜ ነው የምኖረው። እንደ መዳረሻ ሳየው ደግሞ ህይወቴ በተቻለ መጠን በማን map drive መደረግ አለበት? በእኔ map። ከጅጅጋ ተነስቼ ባህር ዳር የሚሄድ ከሆነ ምን ሊኖረኝ ይገባል? የመንገዱ clear map ሊኖረኝ ይገባል። መንገዱን በስነ ስርዓት ላውቀው ይገባል። በዚህ መንገድ ላይ እንዴት ይኬዳል? በምን ይገባል? ምሳ የት ይበላል? ቁርስ የት ይበላል? መኝታ የት ይገኛል? ይሄን clearly design ሳደርገው ህይወቴ ከመነሻው እስከ መዳረሻው ምን ይኖረዋል ማለት ነው? Clear map ይኖረዋል ማለት ነው። This is the second habit። በጣም powerful የሆነ habit ነው። ብዙ ጊዜ ግን ህይወታችን ውስጥ jump የምናደርገው፣ እኔም የረጅም ጊዜ ህይወቴ ውስጥ ብዙ ነገር ሞክሬያለሁ፣ አኒሜሽን ሞክሬያለሁ። Still I'm trying። ምንድነው clear image ኡን የማግኘት ችግር አለ። Still I'm fighting እዛ ላይ clearly ህይወቴ ምንድን ነው መሆን ያለበት፣ ወዴት ነው መምጣት ያለብኝ የሚለውን ነገር ለማምጣት። At least ግን አሁን understand አድርጌያለሁ። መሬት ላይ ከማውረዴ በፊት ግን ምኑን ነው መጨረስ ያለብኝ? Theoretically creation ኑን መጨረስ አለብኝ። Imagination ኑ clear መሆን መቻል አለበት። ለምሳሌ አሁን በዚህ ቻናል ላይ አሁን clear የተረዳሁት ነገር ቢኖር ምንድን ነው? Point out ማደርጋት፣ reflect ማደርጋት ሀሳብ maybe የአንድን ሰው ነፍስ affect ልታደርግ ትችላለች። This bonus ማለት ነው። የአንድን ሰው ነፍስ እንኳን በዚህ ቪዲዮ address ማድረግ ከቻልኩ ለእኔ ምንድን ነው ማለት ነው? ስኬት ነው። እንደ አንድ ሰው፣ እንደ አንድ ኢትዮጵያ፣ እንደ አንድ ግለሰብ አንድ ሰው ህይወት ላይ positive impact ማሳደር ችያለሁ ማለት። ስለዚህ second habit ኡን ስንረዳው begin with end in mind ሲል እንደ ሰው ሊኖሩን የምንፈልጋቸውን ባህሪያቶች የሞታችንን የቀብራችንን ቀን ካስተዋልን አሁኑኑ በስነ ስርዓት እናስኬዳቸዋለን። ከክፋት፣ ከምቀኝነት፣ ከተንኮል ርቀን ወደምንፈልገው ማንነት እንመጣለን። ህይወታችንን እንደ ግንባታ ከወሰድነው ደግሞ ስኬታችንን በአንድ ፎቅ ወደ ሌላ ፎቅ እያሳደግነው ምንሄድ ደግሞ ከሆነ በአግባቡ blueprint ኡን ማስቀመጥ አለብን። ስኬታችን የውስጥ ስኬት አለ፣ የውጭ ስኬት አለ፣ financial ስኬት አለ፣ emotional ስኬት አለ፣ ሞራል ስኬት አለ፣ physical ስኬት አለ። እነኚህ ሁሉ በምን ተደግፈው ይሂዱ? በ map ተደግፈው ይሂዱ። እንደ የህይወታችንን መዳረሻ ደግሞ ስናስተውል ህይወታችን ምን ይኑረው? Map ይኑረው። ከየት ወዴት ነው የምንሄደው፣ በምን አይነት መልኩ የሚለውንም ልንረዳ ይገባል ማለት ነው። ስለሆነም ቅድም discuss ባደረግነው መልኩ ህይወታችንን ዲዛይን ስናደርግ ምን develop እናደርጋለን ማለት ነው? Personal mission statement ሊኖረን ይገባል ማለት ነው። የዛሬ 5 ዓመት የቱ ጋር ይደርሳለሁኝ፣ በዚህ አሁን በአዲሱ ዓመት በ2015 ምን አደርጋለሁ ብዬ personal mission ምን ማድረግ ማስቀመጥ አለብኝ። Financially ይሄን ይሄን achieve አደርጋለሁ፣ እንደ ቤተሰብ ይሄ ይኖረናል፣ እንደ ግለሰብ ደግሞ ይሄን መጽሐፍ አነባለሁ፣ ይሄን ትምህርት እወስዳለሁ የሚል ምን ይኖረኛል ማለት ነው? Personal mission statement ይኖረዋል ማለት። ስለዚህ mission statement ኡ center ኡ ምንድነው የሚሆነው? አራቱ main point ኦች ናቸው የሚኖሩት። ያ ምንድነው? Security based ይሆናል፣ guidance ይሆናል፣ wisdom እና power ይሆናሉ ማለት ነው። Security ው ጋር በተያያዘ ምንድነው የሚሆነው? ስለ self worth፣ የኔን የቤተሰቤ ማንነት ማሳደግ፣ የተሻለ environment ላይ ማምጣት ይሆናል ማለት ነው። Guidance ደግሞ ማለት ከጌታ ጋር፣ ከአላህ ጋር፣ ከእግዚአብሔር ጋር የሚኖረን relationship በሱ positive፣ በሱ support ማደግ፣ በሱ support መቃኘት፣ የህይወት መንገዴን ከእግዚአብሔር ህጎች ጋር ማጣመር መቻል ነው የሚሆነው ማለት ነው። Power ደግሞ የማድረግ አቅምን ማሳደግ ነው። Action የመውሰድ፣ influence የማሳደር አቅምን ማሳደግ ማለት ነው። Wisdom ደግሞ ጥበብ ነው። መጠበብ መቻል፣ ህይወትን በጥበብ ማስኬድ ማለት። ስለዚህ personal mission statement ኣችን center የሚያደርገው እነኝን አራቱን ባህሪዎች ነው። ብዙ ጊዜ ግን ችግር የሚገጥምን ምንድን ነው? Sub በሆኑት attitude ኦች ላይ በጣም drive እንሆናለን ማለት። እነኝን እንትን achieve ለማድረግ ለምሳሌ አንዳንዶቻችን spouse centered ነው የምንሆነው። ሁሉ ነገራችንን፣ ደስታችንንም ሀዘናችንንም ከማን drive እናደርጋለን? ከባለቤታችን። ለምሳሌ ዛሬ ከሚስት ጋር ባለህ ግንኙነት ዛሬ ከእሷ ጋር ከተጋጨ whole day ምን ይሆናል? Collapse ይሆናል። ዛሬ ደግሞ ከእሷ ጋር ጥሩ ነገር ልስትሆን whole ነገር bright ይሆናል። ስለዚህ የደስታህም የሀዘንህም ምንጭ ሁሉ የህይወትህ Center ሁሉ የምታደርገው ባለቤትህን የምትሆን ከሆነ spouse centered የሚሆነው incomplete ነው የሚሆነው። ያ ማለት ሌሎቹ ነገሮች ሁሉ አብረው አያድጉም። ይሄ relation ም ደግሞ ከዚሁ relation ብቻ ደስታንም ሀዘንም derive ለማድረግ ስለምትፈልግ ምን ይሆናል ማለት ነው? Chaos ነው በትንሹም በትልቁ። ሌላው money centered ነው የሚሆነው። Money centered ም ሲሆን ልክ እንደዛው ነው። ገንዘብ ማግኘትን ብቻ የ personal mission statement አድርገህ ልክ የእድገት center አድርገህም የምትወስድ ከሆነ maybe money ማግኘት ትችላለህ። ሌሎቹ ነገሮች ከልጅህ ጋር፣ ከባለቤትህ ጋር፣ ሃይማኖታዊ መንገድ፣ መንፈሳዊ መንገድ፣ emotional መንገድ ሁሉ ምን ይሆናል ደግሞ ይዛባል ማለት ነው። ከስራ ጋርም ሊሆን ይችላል፣ work ልንለው እንችላለን እና በጣም ብዙ ናቸው። እነኝን centered የሆኑ ነገሮች ላይ ስንሄድ ምን ይሆናል? Particularly አንድ entity ስለሆነ manage የምናደርገው ሌላው entity ምን ይሆንብናል ማለት ነው? Dead ያደርግብናል። አራቱንም እንደዚህ mature አያደርግልንም። Power ኣችንንም አይሰጠንም። Guidance ም በቂ guidance አናገኝም። Secured ም አንሆንም። በጥበብም ደግሞ አናድግም ማለት ነው። Sub በሆኑ entity ዎች ላይ mature ስናደርግ፣ master ስናደርግ ማለት ነው። ስለሆነም ይሄንን ችግር ለመፍታት ምንድን ነው የምናደርገው ማለት ነው? እነኝን አራቱን core value ዎች assign እንትን achieve ለማድረግ personal mission ኣችን እነኝን አራቱንም core power ኦች achieve ለማድረግ ምን መሆን መቻል አለበት ማለት ነው? የ life አካሄዳችን ወይም በ personal mission statement ኣችን principle based መሆን መቻል አለበት ማለት ነው። ስለዚህ every action ኣችን በ principle based የሆነ ከሆነ ምን ይኖረናል ማለት ነው? We will have space ማለት ነው። ያ ማለት ምንድን ነው? Principle based ከሆነ center ኣችን ምንድን ነው ማለት ነው? Power የምናገኘው ከ principle ነው፣ ከ environment ኡም አይደለም፣ ከውጤቱም አይደለም። ስለዚህ በ principle ኡ ለ family ያችን ምን ይኖረናል? የሆነ ማድረግ የምንፈልገው ከገንዘብ ከማግኘት ጋርም የሆነ ነገር፣ ከ job ከስራም ጋር በተያያዘ የሆነ ነገር ይኖረናል ማለት ነው። ከ spouse ከባለቤታችን ጋር የሚኖረን ግንኙነት የሆነ ነገር፣ every part ላይ ምን ይኖረናል ማለት ነው? Principle based ስለሆንን principle govern እያደረገን እየገዛን achieve ማድረግ የምንፈልጋቸውን ነገሮች ሁሉ achieve እናደርጋለን ማለት። ለምሳሌ ስራ ላይ position በ position ማድረግ መውረድ ከሆነም ልክ እንደዛው ማለት ስለሆነም sub entity ዎቹ ላይ address ስናደርግ ይሄ የባለቤቱን ባህሪ ሊያሳድግ ይችላል፣ ሊያንስ ይችላል። ለምሳሌ ከሚስቴ more እሷ ላይ focused ስታደርግ ከእሷ ፍቅርን derive ለማድረግ በሞከርክ ቁጥር ደግሞ በዛ ነው ያህል ምን derive ታደርጋለህ? ጥላቻን derive ታደርጋለህ። ሌሎቹ እንደገና ምንድነው collapse ነው የሚያደርጉ። ስለዚህ principle based ሲሆን በቂ time ለ family ማዘጋጀት እንችላለን። በቂ እድገት ለ money income ኣችንንም በማሳደግ ከባለቤታችንም ጋር ከስራችንም ጋር ከሁሉም environment ጋር ያለን ግንኙነት ሁሉ mature ያደረገ ይሆናል ማለት ነው። ሌላውና የመጨረሻው ሀሳብ ምንድን ነው? Begin with end in mind ስንል በሁለት መልኩ ነው end ን create የምናደርግበት የመጀመሪያው ማለት ነው። አንደኛ by default ከማህበረሰቡ የወረስነው ማንነት አለ። አሁን በ paradigm፣ በ perception habit ከማህበረሰቡ ስንወስድ ምንድን ነው የሚሆነው ማለት ነው? Create የምናደርገው ማንነት ምን ይሆናል? ብዙ ጊዜ worst ነው የሚሆነው። እኛ ዲዛይነሩ አንሆንም። አሁን second habit ግን ትልቁ target ኡ ምንድን ነው? የዛ imagination ባለቤት፣ የዛ visualization ባለቤት አንተ መሆን አለብህ። By default creator አትሁን ነው። By design creator ሁን ነው። By default creator ሲሆን ምንድን ነው የሚሆነው ማለት ነው? Paradigm ኡ ከየት ነው የመጣው? ከ social ነው። በማናውቀው ከእናት ከአባት ሊሆን ይችላል፣ ከጓደኛ ሊሆን ይችላል። By design ግን ሲሆን ባለቤቱ ማን ነው የሚሆነው? እኛ ነን። መጀመሪያ end ኡን ማየት ፈልገናል። እንደ አንድ ግለሰብ የሞት ቀኔን በማስተዋል ምን አይነት የሰው ባህሪ ይኖረኝ እላለሁ። እንደ አንድ building በማሰብ ስኬቴ እንዴት የተደራረበና እንዴት coordinate ኡን የጠበቀ ይሆን እላለሁ። እንደ ህይወት መንገድ ደግሞ መዳረሻያን set አደርጋለሁ ማለት ነው። ከዛ ምን አወጣለታለሁኝ? Personal mission statement አወጣለታል። ይሄ personal mission statement በ sub value ዎች ላይ ዲዛይን የሆነ መሆን የለበትም። ከሚስቴ፣ ከገንዘብ፣ ከገቢ ጋር እነኛ ላይ ከሆነ broke ነው፣ ይሰብረኛል። ምን ላይ ነው based መሆን ያለበት? Principle based ነው መሆን። ይህንን ካስተዋልኩ በኋላ by default እኖር የነበረውን ለምሳሌ እንደ አንድ ኢትዮጵያዊ፣ እንደ አንድ የጅጅጋ ልጅ፣ እንደ አንድ ኢንጂነር፣ እንደ አንድ ቴሌ የሚሰራ ሰው ከሚሉ ማንነቶች ወጣና ወደ ምን እመጣለሁ? እንደ አንድ የኋላሸት ምን የሆነ life ኡን design ያደረገ። ዲዛይን ሳደርግ አሁን ምንድን ነው ማስበው ማለት ነው? እንደ አንድ የኋላሸት እንደምሞት ማወቅ አለብኝ። ከመሞቴ በፊት ምን ምን ማድረግ አለብኝ? Building ኤን ደግሞ build እንዴት ላድርግ? Blueprint ኤንም set አደርጋለሁ፣ መዳረሻዬንም set አደርጋለሁ። Through default ሳይሆን through design ይሆናል ማለት ነው። Summarize ስናደርገው second habit ኡ በዚህ መልኩ ይሆናል ማለት ነው። የመጨረሻውን result በማስተዋል ስንጀምረው ሁለት ጊዜ ነው ፈጣሪ የምንሆነው። አንደኛ በ imagination በ idea፣ በ soft copy ነው የሚሆነው ማለት ነው። Through visualization። ሁለተኛው መፍጠር ደግሞ actualization ነው፣ which is the next habit ማለት ነው። First second habit ላይ master ስናደርግ ምን ሆንን ማለት ነው? Life ኣችንን lead ማድረግ ችለናል። ይህንን habit master ያደረጉ ሰዎች leaders ናቸው ማለት ነው። Next point ን ምን የሚያደርጉ፣ የሚያሳዩ። የህይወታችን ምን ሆነን? መጀመሪያ ላይ ፈጣሪ ነበረን። አሁን የህይወታችን leader ሆነናል። Habit 3 ላይ ደግሞ የህይወታችን ማናጀር እንሆናለን ማለት ነው። ይህንን መጽሐፍ በማንበብ በጣም ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። ቪዲዮ ላይ ያላችሁን ሀሳብ አስተያየት ከታች comment አድርጉኝ። ቻናሉ ይሰፋ ብዙዎችንም ሰዎች address ያደርግ ዘንድ like፣ share በማድረግ እንዲሁም ሀሳብ አስተያየታችሁን በመስጠት እንድትተባበሩኝ ጠይቃለሁኝ። እጅግ በጣም አመሰግናለሁ።